አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተመልካቾቻችን፣ ይህ በአይነቱ ልዩ የሆነ ፕሮግራማችን ነው። ይህ ፕሮግራማችን እስከ ዛሬ ከምናቀርባቸው ዝግጅቶች እጅግ ለየት ያለ ነው። በሀገራችን ኢትዮጵያ እንዲሁም ከሀገር ማዶ የሚገኙ ኢትዮጵያውያን ሙስሊሞች ወይም ኢትዮጵያውያን ምናልባት ከኛም ክልል ውጭ ወጣ ብለን ሌሎችንም ልናናግርበት የምንችለው ሁኔታ ሊፈጠር ይችላል ብዬ አምናለሁኝ። የዚህ ፕሮግራም ዋነኛ ዓላማው ለሀገራቸው እንዲሁም ደግሞ ሙስሊሞችም ከሆኑ ደግሞ ለሀገራቸውም ለዲናቸውም በማናቸውም መንገድ መልካም ስራ የሰሩ የስኬት ጉዟቸውን በተመለከተ ከእነሱ ጋር ቆይታ የምናደርግበት፣ የህይወት ልምዳቸውን የሚያካፍሉበት ፕሮግራማችን ነው። ይህ ፕሮግራማችን በዶክመንታሪ መልክ እንዲሁም ደግሞ እንግዶቹን ራሳቸውን በመጋበዝ በቃለ መጠይቅ መልክ ከእነሱ ጋር ቆይታ የምናደርግበት ፕሮግራማችን ነው። ለዛሬ አንዲት እንግዳ ይዤላችሁ ቀርቤያለሁ። የዛሬው እንግዳችን የብዙ ባለሙያዎች ባለቤት ናት ማለት እችላለሁ። እንግዲህ ዝርዝር የህይወት ጉዳዩን ከዛው ከሷው የምትሰሙት ይሆንና ለመነሻ ያህል ግን በተለይ በዚህ በአሜሪካ የህፃናት ኢስላማዊ የሆኑ የህፃናት መጽሐፍን በማዘጋጀት በአማዞን መጽሐፎቿ የከፍተኛ ሽያጭ ወይም best seller የምንለውን ያገኙ ናቸው። ከእርሷ ጋራ ነው ቆይታ የምናደርገው። የህይወት ልምዷን፣ ጉዞዋን ታካፍለናለች። እንዲሁም ስላዘጋጀቻቸው መጽሐፎች፣ ስለ ቤተሰብ ህይወት እንዲሁም ደግሞ ስለ አስተዳደጓ፣ አሁንም ደግሞ ስኬታማ ቤተሰብም መስርታ የአራት ልጆችም እናት ናት። እነዚህን ሁሉ ከእሷ ጋር ቆይታ በማድረግ ቆይታ የምናደርግ ይሆናል። መጽሐፏንም ኢንሻአላህ የምናስተዋውቃቸው ይሆናል። Screen ላይ የምትመለከቱት ካዘጋጀችው መጽሐፍ አንዱ የሆነው የመጽሐፉ ማስታወቂያ ነው። መጽሐፉን በተመለከተ የጻፈችበት ሁኔታ በራሱ የሚያስገርም ነው። ጊዜውም ጭምር Proud in Her Hijab በሚል ሂጃብን በተመለከተ ያዘጋጀችው መጽሐፍ ነው። ስለ መጽሐፉም በስፋት ከእሷ ጋር ቆይታ እናደርጋለን። ይህንን ፕሮግራም ለማዘጋጀት ሀሳቡን የሰጠን ወንድማችን መሐመድ እንዲሁም ደግሞ ባለቤቷ አቡ ኢምራንን እያመሰገንኩ፣ ቀደም ሲል እንግዲህ እርሱም ዛሬ አብሮን እንግዳችን እንዲሆን ጋብዤው ነበር። ከዚህ በፊት በነገራችን ላይ እሱም ከቁርአን ጋር የተያያዘ website አዘጋጅቶ እንግዳ አድርጌው ነበር። ዛሬ የእሷ ጊዜ ነው በሚል የቴክኒክ ጉዳዩን ካስተካከለልን በኋላ ከጀርባ ፕሮግራሙን እየተከታተለን የሚገኘው። በዚሁ አጋጣሚ እሱንም በጣም አድርገን እናመሰግናለን፣ ይህን አርአያ የሚሆን ፕሮግራም እንድናዘጋጅ ስለፈቀደ። በቀጥታ ከእንግዳዬ ጋር ወደማደርገው ቆይታ ነው የማልፈው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንግዳችን እጅግ አድርጌ አመሰግናለሁ። ስምሽንም አልተናገርኩም። ያው ስም ከተናገርኩ በኋላ ራስሽን አስተዋውቂን ማለት ስለሚከብድ እስኪ ከስምሽ እንጀምርና ከትውልድ ከእድገትሽ እንጀምር ኢንሻአላህ ከተለመደው ጥያቄ።
ትክክል። ኢንሻአላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ስሜ ዚነት አብደላ፣ ያው እዚህ ከመጣም በኋላ ዚነት ከማል ሆኗል last name፣ ግን ዚነት እባላለሁ። ተወልጄ ያደግኩት አዲስ አበባ ነው። እስከ 8 ዓመት ድረስ፣ እስከ 8 ዓመት ago፣ 8 years ago ማለት ነው፣ እና ድረስ እዛ ነው ተወልጄ ያደግኩት የተማርኩት። 2013 ላይ፣ 2013 ላይ በ European አቆጣጠር ማለት ነው፣ ወደ አሜሪካ ሚኒሶታ መጣን ማለት ነው። የአራት ልጆች እናት ነኝ እና ቅድም እንደገለጽከው የአቡ ኢምራን ባለቤት ነኝ።
መልካም። አይ ወደኋላ መልስሻለሁኝ። ከ1 እስከ ስምንተኛ ክፍል የት ነው የተማርሽው? እስኪ በልጅነት ስለነበረሽ ቆይታ እስኪ ንገሪኝ።
ትክክል። አባድር ኢንስቲትዩት የሚባል የመጀመሪያ ደረጃ ትምህርት ቤት ፒያሳ አካባቢ እዛ ነው የተማርኩት። የምንኖርበት ቦታ በጣም ራቅ ያለ ቦታ ነበር። ነገር ግን እናቴ በጣም የዲን ትምህርት ማግኘት አለባቸው ልጆቼ ብላ ስለምታምን አየር ጤና እየኖርን እዛ ድረስ እየሄድን ነበር የምንማረው ትምህርት። አራት ነን፣ ሁለት ሴትና ሁለት ወንድ ነበረን።
ስለዚህ እዛ ድረስ እያመላለሰች ነበር ያስተማረችን። ያንን ደግሞ አካባቢዋ ላይ ትምህርት ቤት አጥታ ሳይሆን ያው የዲን ትምህርት ያለበት ትምህርት ቤት ሄደው በመንፈስ ጠንካራ የሆኑ ልጆችን አሳድጋለሁ በሚል እሳቤ እዛ ወስዳ እያመላለሰ፣ ቀላል አልነበረም። በዛን ጊዜ አንድ ባስ ብቻ ነበር የሚመላለሰው፣ መኪና ወይም ነገር አልነበረንም። ስለዚህ እሷ በጣም እየተቸገረች እንደዛ ነው እዛ እያመላለሰች ያስተማረችን። ስለዚህ አባድር ኢንስቲትዩት ነው የተማርኩት። ከዛ በኋላ ወደ ከፍተኛ ወይም ወደ high school ምናምን ስንገባ ያው አዲስ ከተማ፣ ከዛ ደግሞ ከፍተኛ 23 እንደዛ public school ማለት ነው። እዛ ነው የተማርኩት እና ትምህርቴን ተከታተልኩት። ያው ከዛ በኋላ ወደ ጅማ ዩኒቨርሲቲ law ለማጥናት ወደዛ ሄድኩ።
አሁንም ወደ ዩኒቨርሲቲ ከመሄዳችን በፊት አሁንም ወደኋላ እመለሳለሁ።
ጥሩ።
ምክንያቱም ይህንን ያነሳሁበት የራሱ ምክንያት ስላለ ነው። ቀደም ሲል እንደጠቀስሽልኝ በተለይ ወላጅ እናትሽ አባደር የዲን ትምህርት ቤት ያለበት መማር አለባት ልጄ በሚል ከፍተኛ መስዋዕትነት በመክፈል፣ በተለይ ከአየር ጤና አባድር ያለበት ቦታ በጣም እርቀት ያለው ቦታ ነው። ያን ሁሉ መስዋዕትነት ከፍለዋል ወላጆችሽ የዲን ትምህርት እንድትማሪና ዛሬ ላይ ሆነሽ ስታስቢው፣ እንግዲህ ወደኋላ ስለሰራሻቸው ስራዎች የምናነሳ ይሆንና በዓለም አቀፍ ደረጃ መጽሐፍ የሚሸጥበት በአማዞን ከፍተኛ ሽያጭ ያለው በዲን ጉዳይ በልጆች ላይ የሚጻፍ መጽሐፍ ከፍተኛ ሽያጭ ማስመዝገብ ችለሻል። እሱን ወደኋላ የምናነሳ ይሆንና አሁን ላለሽበት ህይወትና በዚህ ላይ እንድትበረቺ በልጅነትሽ እናትሽ ያደረጉት ነገር ምን ያህል አስተዋጽኦ አድርገዋል?
ያው መጽሐፍ በመጽሐፍም ባይሆን እንግዲህ ለትምህርታችን ከፍተኛ ትኩረት እንድንሰጥ ብዙ ጊዜ ለሁላችንም ልጆች፣ ለእኔም ብቻ ሳይሆን ያው ለእህት ወንድሞቼም ከፍተኛ ትኩረት ለትምህርት እንድንሰጥ እነሱ የበኩላቸውን አድርገዋል። እኛ successful እንሁን አንሁን የራሳችን ድርሻ ቢሆንም ግን እነሱ መሰረቱን በመጣል እናቴም አባቴም ትምህርትን በማተኮር በዛ በዛ ረገድ፣ በተለይ አባቴ በጣም መጽሐፍ አንባቢ ነው። ስለዚህ ማንም ሲያደርግ በማላየው ሁኔታ በተለይ በዛ community በነበርኩበት ሰዓት በጣም ምንም ነገር ሳይኖረን መጽሐፎች ግን ሁሌም አሉት። ሁሌም ከቤት ቤት move ም ስናደርግ መጽሐፎች ሁሌም ያሉት፣ በዛ በዛ ረገድ ትምህርታችን ላይ ትኩረት እንዳናደርግ ከማድረግ ረገድ ምናምን ያን ያ ነገር ያው ተጽዕኖ ያሳድራል ወደፊት ላይ በምናደርገው የህይወት ምርጫችን እንጂ ከዛ በተረፈ ያው ሁሉም ሰው የራሱ የሆነ ምርጫ ይወስዳል ማለት ነው። ግን መሰረቱን በመጣል ያው ወላጆች ከፍተኛ ድርሻ አላቸው። እሱንም ደግሞ እንዳደረጉ በትክክል ይሰማኛል እና ለዛም በጣም አመሰግናቸዋለሁ። እስካሁንም ደግሞ support ያደርጋሉ። በዚህ በመጽሐፉም በምኑ ሀሳቡን ሳቀርብ ምን ስልም ጥሩ ነው ከቻልሽው ከልጆቹ ጋራ ከትምህርትሽ ጋር ከምን ጋር ሂጂ ብለው ነው support የሚያደርጉት እና ያው ድጋፍን ማግኘት ቀላል ነገር አይደለም፣ በሞራልም ቢሆን ማለት ነው።
ብዙ ጊዜ ወላጆች በተለይ ከቅርብ ጊዜ ወዲህ ወይም የተወሰነ ወላጅ ካልሆነ በስተቀር ኢትዮጵያ ውስጥ፣ ይህንን ያነሳሁበት ምክንያት ምንድን ነው? ብዙ ጊዜ ትኩረት የሚደረገው አካዳሚክ የሆነው ወይም አለማዊ የሚለው እንኳን ብዙ በመካከልም ግጭት ያለበት ነው። እስኪ አካዳሚክ እንበለው፣ አካዳሚክ ለሚባለው ትምህርት ጥራት ነው እንጂ የሚጨነቁት በአብዛኛው የዲን ትምህርት በመሰረቱ ያው ብዙ ወላጅ ቁርአን ልጆች እንዲቀሩ ይፈልጋል። ከዛ በዘለለ ግን በትምህርት ቤት ደረጃ ላይ የዲን ለሆነው ትምህርት ብዙ ትኩረት አይሰጥም። ለዛ ነው የአባደር ለመማር እርቀት ቢኖረውም ወላጆችሽ ያንን ማድረጋቸው ምን ያህል አሁን ላለሽበት ረድቶሻል የሚለውን ያነሳሁት። ምናልባት በዚህ ላይ የምትጨምሪው ካለ እድል ልስጥሽና ወደ ሌላ ጥያቄ አልፋለሁ።
በጣም ትክክል። አዎ ልክ ነህ፣ ልክ ነህ። በደንብ በደንብ ተረድቻለሁኝ እና ልክ ነው በጣም። ምክንያቱም እዛ foundation ኑን ከመሰረቱ ባይኖር ኖሮ እንደዛ ተቸግረው ሲያስተምሩ ምናልባት በዛ ሰዓት ላንረዳ እንችላለን። ነገር ግን የተማርንበት ትምህርት ቤት በጣም ጥሩ ትምህርት ቤት ነበር። ሂጃብን፣ ሀዲስ፣ ቁርአን እንደ አንድ curriculum እንደ ትምህርቱ አካል ሆኖ ነበር የሚሰጠው እና አስታውሳለሁ ቁርአንም ስንማር ከ class class እየተጠራሁኝ በቃል ሂፍዝ እየቀራሁኝ ለሰዎች አስተማሪዎች፣ የቁርአን አስተማሪዎቻችን እየጠሩን እና report card ላይም መጀመሪያ ላይ ቁርአን ተብሎ ተጽፎ ፊቅህ፣ ሀዲስ እንደዛ የመሳሰሉትን ነገሮች እንደ ትምህርት እንደ እንግሊዝኛ፣ አማርኛ፣ ሳይንስ academic ኩም ላይ እንደዛ ከ1 እስከ 3 የምወጣ ተማሪ ነበርኩኝ። በዛው ደግሞ ጎን ለጎን እንደ curriculum ተወስዶ ቁርአኑ ሁሉንም ነገር የተማርነው እና ያ foundation ቀላል ነገር አይደለም። አንድ ላይ አብሮ ማስኬድ መቻሉ እና ይመስለኛል እናቴም እሱን ስላየች ነው አካባቢዎቿ ላይ ብዙ ትምህርት ቤት እያለ ብዙ ፈተና አልፎ እዛ ድረስ አድርሶ እንደገና መመለስ፣ ከዛም አልፎ ተርፎ ደግሞ ያን ማመላለስ በማትችልበት ሰዓት ደግሞ በጣም በ early age ኃላፊነትን መውሰድ እንድችል ሶስቱን እህትና ወንድሞቼን እኔ ነበርኩ ማመላልሰው። በጣም ልጅ ሆኜ በባስ አንድ ባስ 36 ቁጥር ነበረች አልረሳትም። እና ያንን ያደረግነው ያው ያንን ግቧን ለማስኬድ ነው እና በትክክል ነው ጥያቄውን በጣም አግባብነት ያለው እና መሰረት የጣለ ነው። ብዙ ጊዜ ካደግን በኋላ ያንን ነገር አናስበውም፣ ግን በትክክል አስተዋጽኦ እንዳለው ይሰማኛል። ምክንያቱም ሂጃብ ማድረግ የጀመርነው ገና ከአንደኛ ክፍል ጀምሮ ነው። ስለዚህ ያንን value ያንን Islamic value ይዘነው ነው የምናድገው እና አስተዋጽኦ አለው በትክክል።
ማሻአላህ ይህንን ነው እንድታነሺ በደንብ እንድትናገር ይፈልግ የነበረው።
ትክክል
ይህንን ነው ወላጆች በልጆቻቸው ላይ በልጅነት ሁሉም ወላጅ በእርግጥ ማንኛውም ወላጅ ልጁ ጥሩ ሆኖ እንዲያድግለት በዲንም በትምህርትም ይፈልጋል። ነገር ግን አንዳንድ ጊዜ በደንብ ከግንዛቤ ማነስ ለእንዲህ ያሉ ጉዳዮች የሚሰጠው ትኩረት በልጆች ላይ የሚኖሩ ተጽዕኖ ይኖራል። በኋላ ላይ ልጆች የሚወስዱት ምርጫ ወይም ደግሞ በህይወት አጋጣሚም ይሁን ባቻ ጓደኛ ተጽዕኖም በሌሎች መንገዶች ቢቀየር መልካም። የአንደኛ ደረጃ ትምህርት ጨረሽ፣ ሁለተኛ ደረጃ ትምህርት ጨረሽ።
ትክክል።
ከዛ በኋላ ወደ ዩኒቨርሲቲ እንግባ። በተለይ ደግሞ የዩኒቨርሲቲ የት ነበር እየተመደብሽው? ምንስ ነበር ያጠናሽው?
አዎ፣ ከዛ high school እና ይሄ የ preparatory ትምህርት የተጀመረበት ጊዜ ነበር የዛኔ። እሱን እንደጨረስኩኝ ጅማ ዩኒቨርሲቲ ነበር የተመደብኩት እና ህግ ነው ያጠናሁት እዛ። ያው 4 ዓመት እዛ ነበር የቆየሁት ጅማ። ህግ እዛ ባጠናሁበት ጊዜም ያው የተለያዩ ቦታዎች በመወከል ዩኒቨርሲቲውን ለውድድር ህግን ያው ትምህርት ጋር በተያያዘ ሄጄ ነበረ እና ጅማን ያጠናሁት።
መልካም። ጅማ ዩኒቨርሲቲ እዛው እንቆይና ጅማ ዩኒቨርሲቲ የዩኒቨርሲቲ ቆይታሽ ምን ይመስል ነበር? እንግዲህ ዩኒቨርሲቲ ማለት በራሱ በጣም ትልቅ የሆነ ዓለም ነው። በትምህርት ብቻ ሳይሆን ከቤተሰብ ተነጥሎ ራስን ችሎ የቤተሰብ ቁጥጥር የሌለበት ትልቅ ኃላፊነት በህይወታችን ላይ የምንወስድበት ነው። የዩኒቨርሲቲ ቆይታሽ ምን ይመስል ነበር? በተለይ ከዩኒቨርሲቲ ጋር ተያይዞ የሙስሊም የተለያዩ ጀማዎች አሉ። ከነዛ ጀማዎች መካከል የሙስሊም ተማሪዎች ጀማዓ በተማሪዎች ህይወት ላይ ትልቅ የሆነ በጎ ተጽዕኖ አለው እና ምናልባት እናንተ ጅማ ዩኒቨርሲቲ በነበርሽበት ዓመት በእንደዚያ ያሉ ጉዳዮች ላይ የመሳተፍ እድሉ አጋጣሚ ነበር። ምን ይመስል ነበር የዩኒቨርሲቲ ቆይታሽ?
ያው እንዳልከው በጣም የተለየ ነው። ምክንያቱም even በአጠናን በትምህርት በምንም ሰው ብዙ ነገር ስለሚያደርግ የተለያየ አይነት ነገር መኖሪያም እየተጋራ ሁሉም ነገር ስለሆነ የሌላ ሰው ተጽዕኖ በጣም ሌላ ሰው ላይ ተጽዕኖ ያሳድራል ብዙ ጊዜ የሚያደርጉት ነገር። እና ያው ጥሩ ነበረ ለእኔ እንግዲህ ያው ግን ብዙ ነገሮችን እንድትቀያይር ያስገድዳል። ምክንያቱም ከቤተሰብ ለመጀመሪያ ጊዜ ተለይተህ የምትሄድበት ቦታ ነው። ከዛ በተጨማሪ ደግሞ ብዙ ኃላፊነቶችን በራስ የመወሰን ጥሩና መጥፎን ለይቶ አሁንም የምርጫን ጉዳይ ያነሳለሁ። ብዙ ጊዜ እንደዛ የሚሆንበት ጊዜ አለ። ግን ጥሩንም በሚመረጥበት ጊዜ ተጽዕኖ እንዳለ ነው። ምክንያቱም እንደ ቤተሰብ አብሮ የሚኖርበት 12 6 ሰው ከዛም በላይ ወንዶች ጋር እንደውም ከዛም በላይ 24ም ተኩኖ አንድ ቤት ውስጥ የሚኖርበት ቦታ ነው እና ለእኔ ጥሩ ቆይታ ነበር። ግን በዛውም ልክ ደግሞ ሰዎችን እያየን ስለሆነ ነገራቶችን እኔ አሁን ሰው ተነስቶ ሌሊት ሲያጠና እኔ ቀድሜ ብጨርስም ቶሎ መተኛት ነው የለመድኩት እና ሰው ስላደረገው ብቻ ዩኒቨርሲቲ ሲገባ መደረግ ያለበት ነገር ነው ብዬ ስለማስብ አደርገው ነበር። ግን ያ ማለት ውጤታማ ያደርጋል ማለት አይደለም። ሰው የሚያደርገው ሁሉም የራሱን። እኔ አሁን ወደኋላ ተመልሼ ሳስብ ራሴ የቻልኩትን አድርጌ ብተኛ ነበር የምመርጠው አሁን ባለሁበት ቦታ ቢሆን። ያኔ ግን ሰው ሌሊት ተነስቶ ስላጠና ዩኒቨርሲቲ ይሄ ነው መሆን ያለበት ብዬ ስላሰብኩ ሌላ እስከ high school ድረስ እስከምገባ ድረስ ዩኒቨርሲቲ እንዳለኝ አይነት ውጤት መጀመሪያ ላይ ማምጣት ተቸግሬ ነበር። ምክንያቱም life style ኡ በጣም በአጠቃላይ ይቀያየራል እና የእሱን እስከ መልመድ ምግቡን፣ አበላሉን፣ ህይወቱን እንደገና ደግሞ በተለያየ ጊዜ ደግሞ ረብሻዎች ይኖራሉ። እሱን መልመድ እንደዚህ አይነት ነገሮች external ይሆናሉ። Still የቤተሰብ ድጋፍ ደግሞ እንደዛም ሆኖ ይቀጥላል። ያው እና ጥሩ ነበር፣ ጥሩ ነበር። ጓደኞች ብዙ አይነት እምነት ያላቸው ብዙ አይነት background ያላቸው ሰዎች ጋር ጓደኝነት ትመሰርታለህ እና ያ የተለየ ነገር ያደርገዋል። የመስጊድ ጀማዓ ብዙም እድል አላገኘሁኝም፣ ግን የተወሰነ ጊዜ አግኝቼ እንደዚህ የማገኛቸው ጓደኞች ነበሩኝ። ከዛ ውጪ ብዙም የሰፋ እንደዚህ ፕሮግራም more አየር ጤና ስንኖር የነበርኩበት አካባቢ ላይ ነው more ለመስጊድ ቅርብ እና ሁሉንም ነገር ለማድረግ መስጊድ አካባቢያችን ላይ ስለነበረ እንደዛ ነው እንጂ ካምፓስ እያለሁኝ ያን ያህል ብዙ የሰፋ የመስጊድ ጀማዓ ውስጥ involvement ነበር ለማለት አልችልም።
ኢንሻአላህ ወደፊት ወደኋላ እያልን ነው የምንጨዋወተው። ስለ አንደኛ ደረጃ ትምህርት ቤት አወራንና ትልቁን ሰፈርሽን ዘለል ነው። መቼም አየር ጤናን ሳያነሱ ማለፍ ከባድ ነው የሚሆነው። በተለይ አየር ጤና ከሙስሊሞች ጋር ተያይዞ እዛ ጠንካራ መስጊድ ያለበት፣ ጠንካራ ጀማዓ ያለበት፣ በተለይ በሀገራችን ከሚገኙ አንጋፋ ዑለማዎች መካከል አንዱ የሆኑት ዶክተር ጄላን ኸድር፣ ትልልቅ ዳዒዎች እነ ኡስታዝ መሐመድ ፈረጅ፣ ሌሎችም በጣም የአካባቢ በጣም ልዩ የሆነ ድባብ ያለው ነው እና እዛ አካባቢስ ማደግሽ፣ እዛ አካባቢ መኖርሽ ባንቺ ህይወት እንዲሁም እዛ አካባቢ የነበረው ያደረገብሽ ተጽዕኖ አለ? እንዲሁም ደግሞ እስኪ እንዴት ታስታውሸዋለሽ እድገትሽን? በዛ environment ውስጥ የነበረሽ እድገት የራሱ መቼም አካባቢያችን ለእድገታችን የራሱ ተጽዕኖ አለው እና በጎም ይሁን መጥፎ እስኪ ስለሱ ስለ አየር ጤና አውሪኝ።
አዎ በቃ እኔ አየር ጤናን በጣም ሳስብ ያው መጀመሪያ ትንሽ ሆነን ኖርንበት። ከዛ ደግሞ በስራ ጉዳይ ወደ ሀረር move አድርገን ነበረ። ከዛ ስመለስ ደግሞ ትንሽ ከፍ ብለን ነበር የተመለስነው ወደዛው ወደ ቤታችን ወደ አየር ጤና ስንመለስ። እና በቃ እኔ ሁሌ አሁን በተለይ እዚህ አሜሪካ ከመጣን በኋላ ትዝ የሚለኝ ያው የጀማው እንቅስቃሴ በተለይ በረመዳን ዳዕዋው፣ እንደገና ሌሊት ደግሞ ፈጅር ላይ ደግሞ አዛን መሰማቱ፣ በጣም ጠንካራ የሙስሊም ማህበረሰብ ያለበት አካባቢ ነው እና በጣም ነው የምወደው። እኛም በጣም ነው የምንወደው። በተለይ ስንገባ እንደዛ አልነበረም። ከዛ በኋላ ነው እንደዛ ጠንካራ community እየተመሰረተ ማህበረሰብ እያለ እየሰፋ የመጣው። እና መስጂዱን አስባለሁ፣ የነበሩትን እህቶች እዛ የነበሩ ጀማዎችን አስባለሁ። ትንንሽ ልጆች ነበርን፣ እናቴ ነበረች የምትወስደን እዛ። ግን ያው ስንሄድ እናውቃቸዋለን ያው በቃ እና ጁምአ እና ጥሩ ድባብ ነው፣ ደስ የሚል ሰፈር ነው። እንደውም ባለቤቴ እዛ ኢትዮጵያ ከሄድን እዛ ነው የምንኖረው ይላል ብዙ ጊዜ እና እወደዋለሁ።
ማሻአላህ መልካም። የጅማ ምናልባት የዩኒቨርሲቲ ቆይታሽን ቀደም ሲል ነግረሽና በዩኒቨርሲቲ ህግ ነበር ያጠናሽው። እስኪ ከዩኒቨርሲቲ በኋላ በቀጥታ ወደ ስራ ዓለም ነው የገባሽው? ምን ይመስላል ከዛ በኋላ የነበረው ቆይታ? ምናልባት ከዩኒቨርሲቲ ጋር ተያይዞ ዩኒቨርሲቲ ለሚገቡ ከወላጆቻቸው ተነጥለው ለሚገቡ ምናልባት ከእሱ ጋር ተያይዞ የተወሰነ የምትያቸው ነገር ካለ በተለይ ለዩኒቨርሲቲ ዛሬ ላይ ሆነሽ የሚሆን ያኔም ሆነሽ ቅድም የነገርሽን አይነት ልምድ ከዛ ጋር የምታጋሪ ነገር ካለ በሱ ጉዳይ ላይ የሆነ ነገር እንድትይን እንጠብቃለን ኢንሻአላህ።
አዎ ምክንያቱም እኛ ስንገባ ማንም ሰው ስላልነገረን በጣም አስፈላጊ ነገር ነው። ከዛ ስንሄድ እውቀት ትምህርት ብቻ ሳይሆን የህይወትንም life style ም ነው የምንማረው እና የማንጠብቃቸው ብዙ ነገሮች አሉ እና ቤተሰብ ብዙ ጊዜ እዚህ ላይ ትንሽ ድክመት ያለበት ይመስለኛል። ይሄ ይጠብቃችኋል፣ ይሄ ያለ ሱስ የተጠመዱ ሰዎች ወይም ደግሞ እዛው ሱስ የሚጀምሩ ሰዎች ይኖራሉ፣ ወይንም ደግሞ የተለያየ አይነት ህይወት አለ ነው።
ብዙ አይነት ነገር አለ እና ያንን ነገር expect እንዲያደርጉ ወላጆች በመጀመሪያ ለልጆቻቸው ቢመክሯቸው፣ ቢያሳውቋቸው፣ ድብብቆሽ ያው ማየታቸው አይቀርም እና ብዙ ጊዜ ያው ልጆቻችንን እንደ ልጅ አድርገን ስለምናስብ ሁሌ ትምህርት ተማር ብለን ነው እንጂ የምንልከው ሌላውን የህይወት አካል ስለማናስበው ያንን ነገር ማሰብ እና ልጆች ደግሞ ሲሄዱ ያው እኔ ከራሴ ልምድ ተነስቼ የምለው life style ነው የምትማሩት እዛ እና ትክክለኛ ውሳኔን መወሰን መልመድ፣ ትምህርት ላይ focus ብናደርግም ሌላም ተጽዕኖ እንዳለብን ተረድተን ትክክለኛ ምርጫ መምረጥ እንድንችል እና የራሳችንን የሆነ style ሁሌም እዛ ሄደን ማስቀጠል፣ ማንነታችንን መርሳት እንደሌለብን፣ value ዎቻችንን፣ እምነታችንን፣ የምናስኬዳቸውን ነገሮች ጥሩ ጓደኛ በመምረጥም ሊሆን ይችላል። እንደገና ደግሞ በጥናት ደግሞ ከትምህርት ጋር በተያያዘ ደግሞ ከሆነ ደግሞ የራሳችንን እኔ ለምሳሌ በጊዜ አጥንቼ መተኛት የምጨርስ ከሆነ ሌላው ሰው ስላደረገው ማድረግ የለብኝም። ያው ከ crowd ጋር ጓዝ አይነት ነገር አለ እዛ እና ብዙ ጊዜ የራስን ነገር ማየት እና ሌላው ነገር ደግሞ ብዙ ጊዜ competition ይበዛል እዛ። ብዙ የማልወደው ነገር የነበረው እሱ ነው። እዚህ ሆኜ ሁሉ ነገር በ collaboration ነው የሚሰራው፣ በትብብር ነው እና መረዳዳት፣ share መደረግ እዛ ብዙ ያ ነገር የለም እና ያ ነገር ቢሆን ኖሮ ምን ያህል አንድ ላይ ተያይዞ እንዴት ማደግ ይቻል እንደነበር ሳስበው ይገርመኛል። የሆነ ሁለቱን በንጽጽር ሳስበው ማለት ነው እና ያን ያን ነገር እላለሁ። ያው ይሁን ነው።
መልካም። ምናልባት እንደው ከፉክክር ጋር ካነሳሽ የተወሰነ ነገር እንበልና ወደ ሌላው እናልፋለን። ዩኒቨርሲቲ አካባቢ ፉክክሩ ጤናማ ቢሆን ጥሩ ነበረ። ጤናማ ያልሆነ ፉክክር አንዳንድ ጊዜ እንደውም በጣም ይበዛና ዩኒቨርሲቲ library ዎች ላይ ሁሉ አስፈላጊ የሆኑ ገጾች ሁሉ የተቀደዱ የሚወጡበት ደረጃ ሁሉ እንደሚደርስ በአንዳንድ ቦታዎች ላይ ይሰማል እና ተማሪውንም ለአላስፈላጊ ጭንቀት ውስጥም ይዳርጋል።
ትክክል።
ዩኒቨርሲቲ ተመረቅሽ። ከተመረቅሽ በኋላ ወደ ስራ ዓለም ገባሽ። ምን ይመስላል ከዩኒቨርሲቲ በኋላ የነበረሽ ቆይታ?
አዎ፣ ከዩኒቨርሲቲ ከወጣሁ በኋላ ያው ዩኒቨርሲቲ በነበርኩበት ቆይታ የሆኑ ውድድሮች ነበሩ እና ለዛ ሴኔጋል፣ አሜሪካም 2008 ላይ መጥቼ ነበር ለውድድር ዩኒቨርሲቲውን ወክዬ ከሌላ teammate ኤ ጋር ማለት ነው። ሌላ ልጅ ነበር እና ጅማን ወክዬ ከአዲስ አበባ ዩኒቨርሲቲ ነበሩ የመጣን ነበርን። ቀጥል።
አዎ፣ ይቅርታ ስላቋረጥሽ፣ ማለት ቀለል አድርገሽ ስላወራሽው ነው። እና ምንድን ነበር ዩኒቨርሲቲውን ወክለሽ ወደ ጋናም ወደ አሜሪካም የመጣሽበት ምንድን ነበር? በከፍተኛ ውጤት ስላመጣሽ ነው ወይስ ሌላ team ነበረ? ምንድን ነው የሚለውንም አንዳንድ ነገሮችን ቀለል እያረግሽ እያለፍሻቸው ስለሆነ ለዛ ነው ረገጥ ያደረግኩት።
ትክክል።
መርሐባ።
አዎ፣ moot court competition ይባላል። እንደ ከሳሽና ተከሳሽ ሆኖ case የውሸት simulated case ይባላል እና እንደዛ ይሰጥና በሱ ላይ ዝግጅት ይፈልጋል እና ትምህርት ቤት እድሉ መጥቶ የህግ ትምህርት ቤት የ law school ዳይሬክተሩ አምጥቶት ያን እድል እንድንወዳደር ከውስጥ internal competition ተደረገና ተመረጥን እና ያንን case ይዞ ሄዶ ለአፍሪካ ነበር የመጀመሪያው 2007 ላይ በ European አቆጣጠር ማለት ነው። 2007 ላይ ሴኔጋል ዳካር ላይ እዛ ተወዳደርን። ከሀገሮች ጋር እንድንጋጠም ያደርጉና ያው እንደ ፍርድ ቤት ሆኖ በዛ simulated የሆነ case ላይ argue ማድረግ ነው፣ መከራከር ማለት ነው። እንደዛው ለህግ እና እሱን እድል በጣም በጣም ጥሩ እድል ነበረ። በቃ ያ exposure ኡ ጥሩ ነበረ። ከዛ በኋላ እንደገና 2008 ላይ ደግሞ የ international መጣ አሜሪካ ሀገር እና ዲሲ፣ እዛም ደግሞ እንደዛው ተላክን ማለት ነው። ሁለታችን እንደገና ተወዳድረን እና መተን ያው የተለያዩ አሁን ደግሞ international ነው፣ ከሜክሲኮ፣ ከራሻ፣ ከተለያዩ ሀገሮች ይመጣሉ። ብዙም አውርቼው ስለማላቅ እና ስለረሳሁት ለዛ ነው እና ዝም ብዬ mention አድርጌው ያለፍኩት እና ጥሩ በጣም ጥሩ። እኛ በጣም በእድሜ በጣም young ነበርን። ሌላ ሀገር ላይ PhD ወይም ደግሞ ከፍተኛ ደረጃ ደርሰው በጣም ከኛ older የነበሩ ሰዎች ነበሩ ለውድድር የመጡት እና እኛም የተወሰነ ለማሸነፍ ችለናል ሜክሲኮ ምናምንን ሀገሮች፣ ግን እንደ ሌሎቹ በጣም ጠንካራ ተወዳዳሪ አልነበርንም። ምክንያቱም ሌላ ሀገር ላይ ህግ ትምህርት ቤት ሌላ bachelor ተይዞ JD የሚባል አለ፣ ብዙ process ነገር አለው እና more እኛ ትንንሾች ነበርን በዛ ጊዜ፣ ግን ጥሩ ተወዳዳሪ ሆነን ቀርበን ራሳችንን represent አድርገን ተመልሰናል ማለት ነው ተማሪ እያለሁ እና ከጅማ ዩኒቨርሲቲ ያው እንደዛ እንደ achievement በደንብ እንትን እለዋለሁ። ውጤት ሳይሆን ያንን ተጨማሪ ስራ ለመስራት ፈቃደኛ መሆንና መመረጥን ነበር የሚጠይቀው እና ጥሩ ተወዳዳሪ ለመሆንና case ኡን present ለማድረግ ጥሩ ተፎካካሪዎች ቀርበው ነበር። ያው እኔና አንድ ሌላ ይበቃል የሚባል አብሮኝ ሄዶ ሁለቱም ቦታ ላይ ተወዳድረናል ማለት ነው። እሱ ነው የመጀመሪያ የውጭ exposure እንደዛ ነበር።
መልካም። ያው ዞሮ ዞሮ ይሄኛውም ዝግጅት የሚፈልግና ያው አቅምን የሚጠይቅ ነገር ነው። በጣም ደስ የሚል ቆይታ ነው። ከዛ በኋላ ዩኒቨርሲቲ ተመረቅሽ በህግ። በህግ ከተመረቅሽ በኋላ ወደ ስራ ዓለም ገባሽ? ወደ ጥብቅና ወይስ ወደ ዳኝነት ወይስ ሌላ ስራ?
አይ፣ ወዲያው አልገባሁኝም። Internship ነው የገባሁት። NGO ACP African Child Policy Forum የሚባል የሆነ ህጻናቶች ላይ የሚሰራ company organization አለ። እዛ internship ነው የጀመርኩት። ከዛ በኋላ አገባሁኝ እና በቃ በጣም young በዛ ሰዓት ቶሎ ከካምፓሳችን ከሁላችንም መጀመሪያ እኔ መሆን አለብኝ፣ እኔ ነበርኩ ያገባሁት እና በዛ ሰዓት 20፣ 21 ዓመቴ ነበር እና ወዲያው እንዳገባሁኝ አልሰራሁኝም። ከዛ በኋላ ወለድኩኝ እና ስራ አቁሜ ነበር። ምክንያቱም ልጄን ማሳደግ አለብኝ ብዬ አንድ አመት እንደዛ ሳልሰራ ከዛ ወዲያው ወደ ስራው ደግሞ ልክ አንድ አመት ሲሆኑ ልጄ ማለት ነው፣ የመጀመሪያ ልጄ፣ ወደ Ethiopian Investment Agency የህግ አማካሪ ሆኜ እዛ ለመጀመሪያ ገብቼ ተቀጠርኩና የውጭ ኢንቨስተሮች ሲመጡ፣ ሀገሪቷ ላይ invest ለማድረግ ሲመጡ በህግ ይሄ ለሀገር ውስጥ reserve የሆነ ነው፣ ለውጭ የሆነ ነው የሚለውን ህግ አማካሪ ህግ ክፍል ውስጥ እዛ ለ2 ዓመት ሰርቻለሁ።
መልካም። አሁንም ወደኋላ መለስ ስንበል እንግዲህ ዩኒቨርሲቲ ከጨረስሽ በኋላ ወደ ትዳር ዓለም ፈጥነው ከገቡት መካከል ከጓደኞች እንደሆንሽ ገልጸሽልናል። ይህም በራሱ የተወሰነ ማውራት አለብን በዚህ ጉዳይ ላይ ብዬ አስባለሁ። ምክንያቱም አርአያነትን ስንወስድ በሁሉም ዘርፍ ያለ የህይወት ተሞክሮን ነው እዚህ ፕሮግራማችን ላይ በቻልነው አቅም ለመቃኘት የምንሞክረው እና ቶሎ ማግባትም በተለይ ከዲናችንም አንጻር በጣም የሚበረታታ፣ በተለይ ለሴት ልጅ ማጣደፍ ማቻኮል አይወደድም። ምናልባት ማቻኮል ከሚወደድባቸው ከሚባሉት ውስጥ አንዱ ጋብቻ ነው እና ጋብቻ ደግሞ ራሱን የቻለ ልክ የዩኒቨርሲቲ የህይወት ቆይታ አንዱ ትምህርት ዘርፍ ወይም ደግሞ አንዱ ዓለም እንደሆነ ሁሉ የትዳር ደግሞ ራሱን የቻለ ሌላ ዓለም ነው እና ምን ይመስል ነበር የጋብቻሽ ሁኔታ፣ የትዳር ህይወት? እንዲሁም ከዛ ቀጥሎ ደግሞ ያነሳሽው ነገር አለ፣ ብዙዎች የሚስቱት ወይም ደግሞ በህይወት ሩጫም ይሁን በኑሮ አለመመቻቸትም ከተወለደ በኋላ ለልጆች በቂ ጊዜ አለመስጠት፣ የተወሰነ ጊዜም ቢሆን ለልጅ ጊዜ ሳይሰጥ ተመልሶ ወይ የወሊድ ፍቃድ እንዳለቀ ወደ ስራው ዓለም የመግባት ነገር አለ። በእርግጥ አንዳንዶች በኑሮ አጣብቂኝ ምክንያት ነው። አንዳንዶች ደግሞ ለጉዳዩ ከሚሰጥም ትኩረት አንጻር ነው። ምናልባት በዚህ ላይ የምትይ ነገር ይኖር ይሆን?
አዎ፣ የትዳሩን እንትን ቶሎ የመግባቱን purely የነበረው ያው ካምፓስ ነበር የምንተዋወቀው እና ከአቡ ኢምራን ጋር፣ ከባለቤቴ ጋር ማለት ነው። አሁን almost 13 ዓመት ሊሆነን ነው ከተጋባን ማለት ነው። እና ያው ከተዋወቀን በቃ ኒካህ እንሰር በሚል ነው እና መጀመሪያ ላይ ትንሽ resistance ነበር ቤት፣ ምክንያቱም እነሱ ያሰቡ የነበሩት ለማስተርስ ሌላ ቦታ እንዲሄድ እንድማር ምናምን ነበር እና እኛ ደግሞ ያው already ተዋውቀን ስለነበር ያው የማጣደፉ ነገር ሳይሆን more ቤተሰብ የማሳመኑ ስራ ነው የነበረው። ማለት ኒካ ማሰር እፈልጋለሁ ብሎ ያንን ማድረጉ እና ያው ለእነሱ ደግሞ የመጀመሪያ ልጅ ሲሆን እንግዳ ሊሆንባቸው ስለሚችል ከዛ አንጻር ነው እና ያን adjust የማድረግ ነገር ነበር እና ያው አላማው የነበረው ምንድነው፣ ስለምንታወቅ ያው relationship ኣችን ግንኙነታችንን ሀላል ማድረግ ነበረ። ያ ነበር አላማችን እና ትዳሩ ጥሩ ነው። ከዛ በኋላ internship እየሰራሁኝ ከዛ 7 ወር እንደዚህ ከሰራሁ በኋላ ደግሞ internship ሲያልቅ ስራ አልጀመርኩኝም እንዳልኩት። ከዛ በኋላ ልጅ ወለድኩኝ እና ያው ልጅ ትኩረቱ እንግዲህ አምኖ መስጠቱ ምናምን part ከበደኝ። ያኔ ያው የመጀመሪያ ልጄ ነው። ከዛም በኋላም ብዙ ጊዜ ልጆቹን እንደዛ ነው ራሴ ትንሽ እስኪያድጉ የምለው ነገር አለ ያው እና አስፈላጊ ነው በጣም። አንደኛ ልጆቻችንን 6 ወር ማጥባት አለብን እንላለን። ያው ከቻልን ብንችል እናደርጋለን። እንደዛ ነው። እሱን ከማድረግ አንጻር ሌላው ደግሞ ያው የሚያምኑት የሚጠብቅ ሰው ካለማግኘት የሚመጣ ይመስለኛል እና አንድ አመት እስኪሆን ድረስ ያንን ማድረግ አልቻልኩኝም ነበር። ከዛ በኋላ ስራ ልክ አመት ከ15 ቀን ሲሆን ነው ስራ አግኝቼ interview አድርጌ እና ሲመለሱ ያለው challenge አለ። ምክንያቱም ሌሎቹ ሰዎች አብሮኝ የተመረቁ ሰዎች ስራ ሲቀይሩ ነው interview ላይ የተገናኘ ነው እና ከ114 ሰው ተወዳድሮ ነው አንድ ሰው ሲቀጠር ተወዳድሬ መግባት የቻልኩት እዛ ላይ። እና intimidating ነው። ምክንያቱም ሌሎቹ ሰዎች ስራ ልንቀይር መጣ ሲሉ እኔ ደግሞ ከቤት መጥቶ transition አድርጎ ወደ ስራው ዓለም ደግሞ ሲገባ ተትቶ ያም adapt ማድረግ መቻልን ይጠይቃል እና አስፈላጊ ነው። ያው እንደ priority ያችን ነው እና ብዙ ጊዜ ደግሞ ወላጆች ለልጆቻችን priority እንሰጣለን። ያው በምንችለው አቅም እንደየሀገሩ ደግሞ ይለያያል። አሁን ያኔ በቃ ያለን ነገር ይበቃናል ብለን እናደርግና የምናስቀድመው ከሆነ ያ ይቀድማል። እዚህ ሀገር ደግሞ ወይ እንደዛ ላይሆን ይችላል። ሰው ከተገኘ የሚታመን ደግሞ እንደዛው እና ግን ብዙ ጊዜ ያው 6 ወር ቢያንስ ልጆችን እንደዛ ጡት ማጥባት፣ ነርስ ማድረግ እያለን እንደገና ደግሞ ቶሎ በ6 week ደግሞ ስራ ግቡ ማለት የሚጣረዙ ነገሮች ናቸው እና ያው አስቸጋሪ ነው ብዙ ጊዜ።
መልካም። ከዛ በኋላ እንግዲህ ወደ ስራ ገባሽ። አሁን ወደ አሜሪካ እንምጣ። ወደ አሜሪካ የመምጣት እድሉ ወይም ደግሞ ወደ አሜሪካ የመምጣቱ ሂደት እንዴት ተፈጠረ? ምናልባት ወደ አሜሪካ ከመምጣትሽ በፊት የረሳናቸው የህይወት ክፍሎች ያላነሳናቸው መነሳት አለበት የምትያቸው ካሉ እዛ እንቆይና ከዛ ወደ አሜሪካ ወዳለው ህይወት እንመጣለን።
አዎ፣ በቃ ከዛ በኋላ ስራ ከገባው በኋላ ያው ስራ ጥሩ ነበር። በጣም ጥሩ አለቃ ነው የነበረኝ። ስለዚህ በጣም ብዙ የተለያዩ ሀገሮች የሚሄድ በስራ፣ ምክንያቱም በጣም እንደ አዲስ ሰራተኛ እንደ junior ሳይሆን ሲያየኝ የነበረው በጣም ለስራዬ እምነት ነበረው። ስለዚህ የተለያዩ ቦታዎች ይልከኝ ነበር። እንደሌላ አለቃ አልነበረም። ብዙ ጊዜ እንደዛ leader ኦች አብሯቸው የሚሰሩ ሰዎች ሲያምኑና empower ሲያደርጓቸው ጥሩ መሰረት ይጥላል ብዬ አስባለሁ እና እስካሁን ድረስ አልረሳውም ያንን አለቃዬን። እንደዛ ብዙ ቦታዎች ሄድ ነበር። ከዛ በኋላ DV ደረሰን። እኔ የሞላሁት DV ነበረ። DV ሲደርሰን በቃ እኔ፣ ባለቤቴና የመጀመሪያ ልጄ ኢምራን ያኔ 2 ዓመት ከግማሽ 3 አልሞላው ነበር። 2013 አብረን መጣን ማለት ነው። 2013 ላይ ወደ ሚኒሶታ መጣን አሜሪካ።
መልካም። እንግዲህ አቡ ኢምራን የኢምራን አንቺ ሁናችሁ ወደ አሜሪካ ተመጣ። አሁን እንግዲህ የዩኒቨርሲቲ አዲስ ህይወት ነው አለን፣ ትዳር አዲስ ህይወት ነው አለን። እንደገና ደግሞ ከሀገር ውጭ የአሜሪካ ኑሮ ራሱን የቻለ የራሱ የሆነ ቀመር የራሱ የሆነ ህይወት ያለው ነው። አሜሪካ ከመጣሽ ምን ያክል ጊዜ ሆናችሁ ከመጣችሁ አሜሪካ?
8 ዓመት ከግማሽ።
እንግዲህ 8 ዓመት ከግማሽ፣ 8 ዓመት እዚህ ቆይቶ በተለይ አገሩ ራሱ ወደ system የሚሉት ነገር አለና ወደዛ ለመግባት ከባድ ነው። ያንን አልፈሽ አሁን አማዞን ላይ በታዳጊ የሙስሊሞች ታዳጊ መጽሐፍ best seller እስከመባል ደረጃ ደርሷል። ከዛም በተጨማሪ እንደዚሁ በወቅታዊ በወጡ መጽሐፎችም በሽያጭ ላይ ተመሳሳይ የሆነ record አስመዝግቧል። እነዚህ ሁሉ ነገሮች ከፍተኛ ልፋት፣ ከፍተኛ ጥረት የሚጠይቁ ነገሮች ናቸው። የተማርሽው ደግሞ ህግ ነው። ቀደም ሲል ደግሞ መግቢያም ላይ የትኛውን title እንጠቀም በሚለው ላይ ስንወያይ የ IT ባለሙያም እንደሆንሽም አውቃለሁኝ። አሁን ምናልባት የቀደም ሲል የህፃናት መጽሐፍ ደራሲና የ IT ባለሙያ የሚለውን title ወይም ርዕስ ሲያዩ ተመልካቾች እሷ የተመረቀችው ህግ እንዴት የ IT ባለሙያ የሚለውን ተጠቀመ ብለው የሚያስቡ ይኖራሉ። እንዴት ወደ ከህግ ዘርፍ እንደገና ደግሞ ወደ IT ዘርፍ መጣሽ? በአሁኑ ጊዜ ራሱ በከፍተኛ የ IT ባለሙያ ሆነሽ ነው እየሰራሽ ያለሽው። ወደዚህ እንዴት ገባሽ እና ወደ IT እንዴት ነው ልትመጪ የቻልሽው የሚለውን እንቀጥል። ከአሜሪካ ከመጣሽ በኋላ ያለውን የህይወት ዘርፍሽን አያይዘሽ አካትሽ ንገሪኝ።
ትክክል። አዎ፣ አሁን 2013 ላይ ወደ አሜሪካ ስንመጣ ያው አንዱ ኢምራን አለ የመጀመሪያ ልጄ ከባለቤቴ ጋር። ከዛ በኋላ ደግሞ ራሴ 7 ወር እርጉዝ ነበርኩ ሁለተኛ ልጄን ሴቷን ማለት ነው ኢልሃምን። እና ከዛ መጥተን ያው settle ምናምን ካደረግን በኋላ የተወሰነ እንዳልከው ነው፣ በጣም የተለየ አካባቢ ነው የሚሆነው። በተለይ ሚኒሶታ ደግሞ በጣም snow ያለበት፣ ብርዱ፣ የአየር ሁኔታው ሁሉም ነገር የተለየ ነው ኢትዮጵያ ካለው። ስለዚህ እሱን adapt ማድረግ ደግሞ ራሱን የቻለ ራሱ struggle አለው። ከዛ በኋላ መጥተን ከ settle ካደረግን በኋላ እና ልጄን ከወለድኩ በኋላ ወዲያው በ3 በ4 ወር ውስጥ ነው የወለድኳት እንደመጣን 3 ወር። ከዛ በኋላ ትምህርት ቤት መመለስ ፈለግኩኝ። ምክንያቱም ቴክኖሎጂ ውስጥ ሁል ጊዜ መግባት ፈልግ ነበረ። ቴክኖሎጂ ያው ኢትዮጵያ ደግሞ አንዴ field ከመረጠን በኋላ መቀየር አንችልም ብዙ ጊዜ። እና ቴክኖሎጂ opportunity እና እድሉ መኖሩን ስናቅ የተለየ ነገር ወይም ደግሞ ውስጣችን ያለን ነገር መማር እንፈልጋለን እና የኔም ከዛ የመነጨ ነው። ስለዚህ community college associate degree በ computer programming ኮሌጅ ተመልሼ ተምሬ ተመረቅኩኝ። ከዛ በኋላ እንደገና transfer አደረግኩኝ። ምክንያቱም እዚህ ስመጣ ምን ላይ መስራት ነው የሚለውን ነገር revisit አድርጌ pivot መቀየር ነበረብኝ እና ከዛ የመነጨ ነው። እና computer science degree እንደገና 4 ዓመት transition አድርጌ ተማርኩ። አሁን የምሰራው cyber security ላይ ነው። Specifically ኮምፒውተሮችን እንዴት፣ ሰፊ field ነው cyber security። ከዛ ውስጥ ደግሞ እኔ cloud security ላይ ነው ቅርብ ጊዜ Best Buy የሚባል Fortune 500 company ውስጥ ተቀጥሬ እንደ security engineer የምሰራው ማለት ነው። ከዛ በፊት ግን ስጀምር ያው ብዙ መንገዶች አሉት የተጓዝኩበት ማለት ነው። እና አሁንም ደግሞ cyber security በ master's degree ን በ Georgia Institute of Technology እየተከታተልኩኝ ነው። ከቻልኩኝ ኢንሻላህ እንግዲህ next year ወይም የሚቀጥለው ዓመት ትመረቃለሁ ብዬ ተስፋ አደርጋለሁኝ። ግን ያው እንደ ሁኔታው ነው ማስኬደው። እንዳልኩት ልጆች፣ አራት ልጆች ቤት አሉ። መጽሐፉም ደግሞ አዲስ ነው። በዚህ ዓመት የመጣ ሀሳብ እና የተጻፈ ነገር ነው። ሁለተኛ መጽሐፍ አለ እና እነሱን እንዴት parallelly balance በሆነ መንገድ priority የሚሰጠውን እየሰጠሁኝ እያስቀደምኩኝ እንደዛ ነው የምጓዘው ማለት ነው። እና ብዙ ነገር አልኩኝ መሰለኝ። እስኪ ጥያቄዎች ይኖራል።
እኔ ማለት ያው የተጓዝሽበት የህይወት ዘርፍና ልምድሽም ብዙ ስለሆነ ለዛ ነው። እንዲያውም እኔ አንቺ ብዙ ነገር አልኩ ነው እያልሻለሽ፣ እኔ ደግሞ አንዱን ሳንጨርስ ወደ አንዱ አንዱ ላይ በደንብ ሳናወራ እያልኩ እያሰብኩኝ ነው የነበረው እኔ ጋራ።
ትክክል።
እስኪ ወደ መጽሐፉ እንምጣና እሱ ላይ ሰፋ ያለ ጊዜ እንውሰድ። ወደ IT ውም እንመለሳለን። በነገራችን ላይ አንቺን እያወራሁሽ እያለ ጎግል ላይም ዚነት ከማል ብዬ እየጻፍኩ ነበር። በነገራችን ላይ ዚነት ከማል ብላችሁ በቀጥታ ከጻፋችሁ እሷን የተመለከቱ መረጃዎችን በቀጥታ ከጎግል ታገኛላችሁ። እንዲሁም ደግሞ መጽሐፎቿንም ታገኛላችሁ። መልካም፣ ወደ መጽሐፉ እንምጣ። እንግዲህ አማዞን ላይ ከሚሸጡ መጽሐፎች መካከል best seller ተብለው ከተገለጹ በህፃናት የኢስላማዊ መጽሐፍት መካከል አንዱ ያንቺ ነው። ከዚህ በተጨማሪም ደግሞ website ሽንም ለማየት እየሞከርኩ ነበረ። Website ሽም እንደዚሁ ዚነት ከማል የሚለው ሂጃብን በተመለከተ ያዘጋጀሽው መጽሐፍ አለ። Proud in Her Hijab የሚል ነው። ሂጃብን በተመለከተ እንግዲህ ከኢስላም ውስጥ መሰረታዊ ከሚባሉት መካከል ነውና እስኪ የመጽሐፍ ሀሳቡ እንዴት መጣ? የ IT ባለሙያ ነሽ። ከዚህ በፊት ከስነ ጽሁፍ ወይም ከዚህ ጋር የተገናኘ field ውስጥ አልነበርሽም፣ ህግ ላይ ነው የነበርሽው እና የመጽሐፍ ሀሳቡ እንዴት መጣ?
አዎ፣ ያው ልጆቹ ናቸው፣ ልጆቼ ናቸው። እንግዲህ እነሱ ትምህርት ቤት ሲሄዱ የተለያየ ጥያቄ፣ እንግዲህ ይህ መጽሐፉን የጻፍኩት በዚህ ዓመት ላይ ነው። ሀሳቡም የመጣው በዚህ ዓመት ነው። የ pandemic ቤት ውስጥ በነበርንበት ሰዓት በጣም busy ነበር። ምክንያቱም ልጆቹ በሙሉ ቤት ነው የነበሩት። ከቤት ነበር support የምናደርጋቸው። ሶስቱ ትልልቆቹ 11 ዓመት፣ 8 እና 6 ዓመት፣ እነሱ ትምህርት ቤት ውስጥ የተለያየ class ውስጥ ናቸው። እነሱን support እናደርጋለን። ቀን ደግሞ ከቤት እንሰራለን። Full time ስራ አለን። እኔም ባለቤቴም። እንደገና ደግሞ ህፃኑ ልጅ ነበር ሀሩን ደግሞ ማለት ነው። እና በዛ መሀል ነው ሀሳቡ ሲመጣ። ያው እኔ ብዙ ጊዜ የሆነ ሀሳብ ከመጣልኝ የሆነ ነገር ካልጀመርኩኝ ብዙ ጊዜ በቃ ይረብሸኛል። የሆነ መጀመር መጻፍ አለብኝ ምናምን አልኩኝ። ምክንያቱም አንዴ ልጆች በተደጋጋሚ የሆነ ነገር ከጠየቁ ወይም ደግሞ ካሉ ብዙ ጊዜ ያ ነገር ሌላም ቤት happen ያደርጋል። ተመሳሳይ share የሚያደርገን ነገር ይኖራል ብዬ ስላሰብኩ ማለት ነው። ምንድነው ጥያቄያቸው? ብዙ ጊዜ ያው ሂጃቤ ምንድን ነው ብለው ጠየቁኝ ትምህርት ቤት፣ ወይም ደግሞ ፀጉሬ፣ አንዳንዴ ደግሞ ልጆች ስለሆኑ ያው ሁሌ አያደርጉም ሂጃባቸውን። ስለዚህ ፀጉሬ ወይም ደግሞ የተሰራሁት ቁጥርጥር ወይም ለምን ፀጉሬ ተለየ? ምክንያቱም የምንኖረው ማህበረሰብ ሁሌ እኛን የሚመስል ብቻ ጋር አይደለም ያለ ነው። ከተለያየ ማህበረሰብ ጋር ነው ትምህርት ቤት የሚሄዱት፣ የሚማሩት። ስለዚህ ያን ጥያቄ ሲመጣ ያው ብዙ ታሪክ እዚህ መጽሐፍ ላይ የተወራው ታሪክ ያው የእነሱ ታሪክ ነው፣ የኛው ታሪክ ነው። ስለዚህ እሱን ለምን አንጽፈውም አልኩኝ። እንዳልከው ምንም የመጽሐፍ experience የለኝም። ስለዚህ ከስራ ሰዓት በኋላ ልጆቹን ፀጉር እየሰራው ወይም kitchen ውስጥ ምን እያበሰልኩ ምናምን Clubhouse የሚባል application አለ እና እዛ ላይ ወይም ኦንላይን ላይ እንዴት self publish እንደሚደረግ ራሴን ማስተማር ጀመርኩ ማለት ነው። እና already መጽሐፍ የጻፉ ልጆች፣ መጽሐፍን የጻፉ ሰዎችን መከተል ጀመርኩ። በፊትም ደስ ይለኛል የልጆችን መጽሐፍ ሳነብ፣ ምን ስል ለልጆቼ ሳነብ፣ ያው ኢትዮጵያ ብዙ accessibility ው የለንም። እኔ የማስታውሰው library ስንሄድ ነው እንጂ እንደዚህ በግል መጽሐፍ own የማድረግ ነገር የልጅ መጽሐፍ እዚህ ሀገር እንደምናየው አናይም። እና ሁል ጊዜ ለልጆች አዲስ ነገር ሳይ ሲወጣ ስገዛላቸው ከ library ሳመጣ በቃ እንደ ትልቅ ሰው መጽሐፍ አነበዋለሁ። የሆነ ደስ ይለኛል ትምህርቱ፣ illustration ኑ ላይ ያለው ስዕል እና እንዲሁም በራሴም ደግሞ cartoon ፊልሞች፣ Tom and Jerry እንደዛ ነገሮች እወዳለሁ። እና ይህንን ነገር ለምን አናረግም? አንደኛ የሂጃብ መጽሐፍ ያሉት በጣም በጣት የሚቆጠሩ ትንሽ መጽሐፎች ናቸው። ያሉትንም already ገዝተናቸው አሏቸው ልጆቹ። እና ለምን የእኛም ደግሞ የተለየ ታሪክ ነው። እኛ ኢትዮጵያውያኖች ነን። ከሌላ የእኛ የምንናገረው ታሪክ እና ሌላ ሰው የሚናገረው ታሪክ የተለያየ ነው። ሌላ ሰው ስለ ሂጃብ ስለሚጽፍ አንድ አይነት ታሪክ እናወራለን ማለት አይደለም። ስለዚህ ለምን አንጽፈውም ብዬ በቃ ከዛ ነው የተነሳሁት። እና አንዴ ነው ቁጭ ብዬ የጻፍኩት ሁሉንም ነገር ታሪኩን። ከዛ በኋላ ግን editor የሚባል ነገር አለ፣ illustration መቅጠር የሚባል አለ፣ format ማድረግ አለ። ያው መጽሐፉ ትንሽ ቢመስልም የልጅ መጽሐፍም ቢሆን 36 ገጽ ነው። ግን ውስጡ የሚገባው ለልጅ ቋንቋ መሆን ይሆናል ወይ አይሆንም የሚለውን ከ editor ጋር መስራት፣ ከ illustrator ጋር ደግሞ እዚህ ጋር ይሄ እንዲታይ ነው የምፈልገው ብሎ ያንን vision capture አድርጎ እንዲያቀርቡ ማድረግ እና self publish ን ያደረግኩት ራሴን አስተምሬ በቃ የተማርኩበት መጽሐፍ ነው ማለት እችላለሁ። እና ሲወጣ ያው የያዘው message ነው ዋናው ነገር። አላማው አንደኛ ሂጃብ የሚለብሱ ሰዎችን ብዙ ጊዜ ብዙ ነገር ይደርስባቸዋል። ብዙ ነገር አለ። አሁን ፈረንሳይ ውስጥ ይከለከላል ሂጃብ። መጀመሪያ ባህር ዳር አካባቢ ለብሶ መሄድ አይቻልም ይባል ነበር። አሁን ደግሞ ስራ የሚገቡ ከሆነ ልጆቻቸውንም ትምህርት ቤት የሚያደርሱ ወላጆች ሂጃብ አድርገው ማድረግ አይቻሉም ይባላል። እና ይህን ነገር ሰው ሲሰማ መሸሽን ነው ብዙ ጊዜ የሚፈልገው። እና ልጆች ደግሞ እዚህ ሀገር በተለይ በጣም በሚሰጣቸው አስተያየት ቶሎ ውስጣቸው ይሰማቸዋል። እንጃ እኛ ስናድግና እነሱ አንድ አይደሉም፣ ለምን እንደሆነ አላውቅም። እና መጥተው በቃ ቶሎ ውስጣቸው ይገባል። እና ያንን ነገር empower ለማድረግ በቃ የምትለብሱት ሂጃብ ወደውት ነው የሚለብሱት። ስለዚህ የሌላ ሰው ምንም አይነት ነገር ቢላቸው ለምን እንደሚለብሱት ማስተማር እንዲችሉ። ምክንያቱም ብዙ ጊዜ ልጆች የሚሉት አንደኛ ሚዲያ ነው፣ ወላጆቻቸውና ቤተሰቦቻቸው የሚሏቸውን ነገር ነው የሚከተሉት። ሁለተኛ ደግሞ አለማወቅ ነው። ብዙ ጊዜ አለማወቅን ነው እኔ ጭንቅላት የሚያስበው negative ነው ከሚለውም። እና ስለዚህ እንዴት አድርገን ሂጃብን የምለብሰው ለዚህ ነው ወይም ፀጉሬ እኔ እንደዚህ ሆኖ የተለየ ቢሆንም ከእናንተ የኔም ያምራል፣ ይሄ ነው አላማው። እናንተ እንደምታስቡት ሂጃብን የማደርገው ፀጉሬ ቆሻሻ ስለሆነ ወይንም ደግሞ መላጣ ስለሆንኩ አይደለም። ታሪኩ ላይ እንደዛ ይባላል። ምክንያቱም ብዙ ጊዜ እንደዚህ አይነት assumption ስላለ ማለት ነው፣ stereotype ስላለ። ስለዚህ ያንን ነገር respectful በመከባበር ላይ የተመሰረተ እንደዛ አይነት አስተምህሮት እንዲኖረው ታስቦ ነው። እና አሁንም ብዙ ጊዜ ከኛ ማህበረሰብ የበለጠ ብዙ ጊዜ አብሬያቸው የሰራኋቸው LinkedIn ላይ post ሳደርገው መጽሐፉን ብዙ ጊዜ ብዙዎቹ የገዙኝ ነጮች ናቸው። ነጮች እና ከሙስሊም ማህበረሰብ ያልሆኑ፣ ምክንያቱም ልጄ ይህንን ነገር ተምራ እስልምናቷ አውቃ ወይም ልጄ አውቆ እንዴት የሌላን ሰው ባህልና እምነት ማክበር ይችላል እና ማስተማር እችላለሁ ከሚል አንጻር የተጻፈ ነው። እና የሚለብሱ ሂጃብን ለመልበስ ያሰቡ ወይም ደግሞ ልጆች ሆነው trend እየሆኑ ያሉ ልጆች በሂጃባቸው እንዲኮሩ እና በማንነታቸው እንዲኮሩ፣ ምክንያቱም ያ ማንነታቸው ነው፣ አንዱ የማንነታቸው መገለጫ ስለሆነ እሱን ከማለት አንጻር የተጻፈ ነው ማለት ነው። እና ጥሩ ነው እስካሁን ድረስ እየሄደ ያለው። አንድ 4 ወር ሊሆነው ነው ከ released ከሆነ፣ መጽሐፉም አዲስ ነው፣ ግን በጣም ጥሩ እየሄደ እና እየተዋወቀ ነው ያለው ማለት ነው።
ማሻአላህ በጣም ደስ የሚል ነው። በነገራችን ላይ መጽሐፏን አማዞን ላይ ማግኘት ትችላላችሁ። ከዚህ በተጨማሪም ዚነት ከማል በሚል የተዘጋጀ website አለ። እዚህ screen ላይ የምትመለከቱት ነው። እርሱም ላይ መጽሐፉን ማግኘትና መግዛት ማዘዝ ትችላላችሁ። በተለይ በአሜሪካ፣ በአውሮፓ የምትገኙ ኢትዮጵያውያኖች ብቻ ሳትሆኑ ከዛም ውጭ አሉ። በእርግጥ ይህን ፕሮግራም የምትከታተሉ ኢትዮጵያውያኖች ስለሆናችሁ ለጓደኞቻችሁ ጭምር፣ በተለይ ደግሞ ሂጃብን አስመልክቶ ጥያቄ ለሚያነሱ፣ እግረ መንገድም ዳዕዋም ጭምር ስለሆነ ከ website ኡ ላይ እንዲሁም ደግሞ ከአማዞን ላይ ጭምር እንደዚሁ order ማድረግ ትችላላችሁ። እናንተም ብቻ ሳትሆኑ እኔም ያው የ interview ጊዜ ስለደረሰብኝ ነው እንጂ ቀድሜ አዝዤ መጽሐፉንም ካየሁ በኋላ እናወራለን ብዬ ነበር ያሰብኩት። ነገር ግን የጊዜ መደራረብ ስላለ የመጽሐፉን highlight ነው ማየት የቻልኩት። ኢንሻአላህ ይህንን መጽሐፍ በመግዛት ለልጆቻችን የምናነብላቸው እንዲሁም ለራሳችንም ጭምር ማንበብ እንዳለብን ለማስታወስ እወዳለሁኝ። መጽሐፉን ከጻፍሽ በኋላ ምን ይመስል ነበር ያገኘሽው ምላሽ? እንግዲህ የተለያዩ መደብሮችም ላይ መጽሐፉ ሲሸጥ እንዲሁም ደግሞ ከ website ም ላይ ካገኘሁት ፎቶ መጽሐፎችም ላይ እየፈረምሽ ለሌሎችም ለህፃናትም ከዚህ በተጨማሪም ደግሞ ለትልልቆችም ስትሰጪ፣ ከዚህም በተጨማሪ ደግሞ የተለያዩ መድረኮችም ላይ እንደዚሁ ፕሮግራም ነገር ስታቀርቢ አይቻለሁና ይህ መጽሐፍ ምን ፈጠረልሽ ላንቺ? ምን ስሜት ፈጠረልሽ? ያገኘሽው ምላሽ ምን ይመስል ነበር?
በጣም ደስ ይላል። በጣም ነበር ደስ የሚለው። ምክንያቱም ስራው ያው ብዙ ነገር ነበረው እና ልክ በቃ መሸጥ ሲጀምር እና በተለይ ለሰዎች አውጥቼም እንደዛ መናገር ስጀምር እና መውጣት ሲጀምር፣ ሰዎች መግዛት ሲጀምሩ ያለው feedback በጣም ደስ ይላል። Review ላይ አማዞን ላይ review የሚጽፉት እንዴት ልጆቻቸውን እንደረዳቸው፣ እንደገና ደግሞ እንዴት ለህፃናቶች ብቻ ሳይሆን ትልልቅ ሰዎችም እንዴት ሊጠቀሙበት እና ሊማሩበት እንደሚችሉ ብዙ እንደዛ አይነት ነገሮችን message ኦችን ሳገኝ በጣም motivate ያደርገኛል እና ደስ የሚል ነበረ። Award የ Team Women የሚባል እዚህ ሚኒሶታ ውስጥ፣ እሱ በሌላ category ነው፣ ግን መጽሐፉንም በዛ አጋጣሚ እንዳስተዋውቅ አስችሎኛል። እዛ ጋር ስፈርም የነበረው award ኡ ceremony ላይ ተገኝቼ የነበረው award Team Women Wave Makers Award የሚባል ነው እና በዛ ላይ የተለያዩ category ዎች አለው። በዛ ስር Uncharted Territory በሚል category ስር ነበረ እኔ finalist ሆኜ የቀረብኩት። እና የነበረው እንትን ምንድን ነው፣ መጽሐፉን በዛ አጋጣሚ እንዳስተዋውቅ ሆነ እንጂ ያው እኔ cyber security field ላይ ስለምሰራ በብዙ ጊዜ ወንዶች በሚበዙበት የሙያ አካል ላይ successful የሆኑ ሴቶችን highlight ማድረጊያ category ነበር እና በዛ ላይ ነው ሰው nominate አድርጎኝ እዛ award ላይ ሄጄ እንትን መጽሐፉንም በአጋጣሚ ይዘሽ ነይ ብለውኝ ነበር፣ ያውቁ ስለነበር እና ስለ መጽሐፉም ከዛ በኋላ ነው published ሆኖ nominate ከሆንኩ በኋላ ስለ መጽሐፉም እንዳስተዋውቅ እድሉን ያገኘሁት።
መልካም፣ በጣም ደስ የሚል ነገር ነው። እንግዲህ እነዚህ ሁሉ ኃላፊነቶች በጣም ከባድ ነው። አንደኛ አራት ልጆች አሉ። በመደበኛነት የምትሰሪው የ IT ባለሙያ አለ። በጎን እነዚህን ነገሮች ማስኬድ በጣም ከባድ ነው እና ምናልባት እንደዚህ ያለ ፍላጎት ኑሯቸው ማሳካት ያልቻሉ ማሳካት የሚፈልጉ ይኖራሉ እና ምን ትመክሪያለሽ? በዛ ላይ ደግሞ እየተማርሽ ነው። አሁን ብዙ ጊዜ የሆነ field ላይ እዚህ ሀገር ሲሰራም ምናልባት ከባዱ ነገር ለእኔም ጨምሮ ሌሎችም ምናልባት ወደፊት ትምህርትም ይሆናል ብዬ አስባለሁ። የሆነ ነገር እየሰራሽ በጎን እንደገና መማር፣ ራስን ማሳደግ በጣም ከባድ ነው። በዛ ላይ ደግሞ በተለይ field ቀይሮ እንደገና ደግሞ በሌላ field መምጣት የማይቻል ነገር ነው። ብዙዎች በሆነ profession አገር ቤት ይኖራቸዋል። እዚህ ሀገር ሲመጡ ሩጫው ከባድ ነው። እዚህ ላይ ምናልባት ከእያንዳንዱ ጠንካራ ወንድ እንደሚባለው ከእያንዳንዱ ጠንካራ ሴትም ጀርባ ሚና የሚኖራቸው ባሎች ይኖራሉ። በእርግጥ አቡ ኢምራን በራሱ በተለየ መልክ ራሱም አስተዋጽኦ ያደረገበት ከዚህ በፊትም እንደውም እንግዳችን ሆኖ ቀርቦ ያውቃልና የባልም ሀቅ ደግሞ መጠበቅ አለ በዚህ ላይ።
እነዚህ ነገሮች እንዴት ነው የምታጣጥሚያቸው?
አዎ ልክ ነው። እኔ አሁን ብዙ ጊዜ work life balance ይባላል እና ስሰማ balance ማድረግ ከባድ ነው። ብዙ ጊዜ ምንድን ነው የምናደርገው? አንዱን priority የሆነ ጊዜ ይደረጋል። አንድ ጊዜ ትምህርቱ ደስ ይለዋል፣ አንዴ ደግሞ ቤተሰቡ እንትን ይላል እና የትኛው ቅድሚያ ይሰጠዋል የሚለውን እያቀዳደምን የምናደርገው ነገር ይመስለኛል። እና እንዳልከው በጣም የቤተሰብ ድጋፍ በጣም አስፈላጊ ነው። በሞራልም ቢሆን ሲጀመር እጽፋለሁ እንኳን ስል አይ አይቻልም ልጅ አለ ምን አለ እንዲሁ መከልከልና የፍቃድና የፍቃድ መስጠት ጉዳይ ሳይሆን ማክበድን ይቻል ነበር። ግን ያው ባለቤቴ እንደዛ አያደርግም። የሆነ ነገር ላድርግ ብዬ ሀሳቡን openly እንነጋገራለን። ይሄንን ነገር ባደርግ ምን ይመስልሃል? እንደዚህ አሪፍ ሀሳብ አይደለም? እንደዛ ብዬ ቅድሚያ ሀሳቤን ስገልጽ ወይም ደግሞ ትምህርት ስማር ይሄ class አለ እንዴት ባደርግ ምን ይመስላል? ምክንያቱም የምናደርጋቸው ነገሮች ሁላችንንም ስለሆነ impact የሚያደርገው affect የሚያደርገው ሁሉንም ሰው ስለሚመለከት ልጆችን time ሊነካ ይነካል፣ ቤተሰብን፣ ትዳርን፣ ሁሉን ነገር ፕሮግራም ማድረግን ፕላንን ስለሚጠይቅ አንደኛ መነጋገር፣ ያንን ነገር እቅድን ማውጣትና መነጋገር እና የቤተሰብን እንትን ማወቅ አስፈላጊ ነው። ብዙ ጊዜ በራሳችን ስናደርግ ነው፣ ለዛ ነው የሚከብደው። Communication ሳይኖር ሲቀር ትንሽ ይከብዳል እና ያንን ነገር ስናገር በቃ አዎ አድርጊው፣ ለምን ትችያለሽ፣ ስለምትችይ አድርጊው ነው የሚለኝ እና support ያደርገኛል። ያን support ማግኘት መቻል ትልቅ ነገር ነው። በጣም ብዙ ነገራቶችን እንዲቀል ያደርጋል። ነገራቶች ሲከብዱ፣ አልሆን ሲሉ፣ ጊዜ ሲታጣ መተካካትን እንድንችል ያደርገናል ለቤተሰብ ለልጆች በምናደርጋቸው ነገሮች። እና ለሌላው ሰው የምለው ያው የሆነ ነገር ጭንቅላታችሁ ላይ ካሰባችሁ ወይም ደግሞ አእምሯችሁ ላይ የሚመጣ ሀሳብ ካለ ማድረጊያው ጊዜ አሁን ነው ወይም ደግሞ ትላንት ነበር። ምክንያቱም ነገ ነገ ስንል አንደኛ ነገ እኛም ሆኑን እርግጠኛ አይደለንም። እኔ ትልቁ ነገር እሱ ነው። ብዙ ጊዜ አቡ ኢምራን ባለቤት የሚለው successful እንድትሆኝ ያደረገች ትልቁ ነገር የሚመስለኝ ነገ አትይም፣ የሆነ ነገር ካሰብሽ ዛሬ ነው የምትጀምሪው እና ይሄ procrastinate የሚባለው ነገር በኋላ አደርገዋለሁ የሚለው ነገር በጣም ይጎትተናል እና ያንን ነገርም ከውስጣችን ውስጥ ዛሬም ትንሽ ነገር ከሆኑ ብዙ ነገር ላይሆን ይችላል፣ ግን ትንሽ ነገር መጀመር እና እዛ ላይ consistently መጨመር እንደዛ ነው የሚወደደውም። በዲናችንም ረሱል ሰለላሁ ዐለይሂ ወሰለም እንኳ ያሉት ትንሽ ነገር ሆኖ ግን ቀጣይነት ያለው ነገር እዛ ላይ build እየተደረገ ሲሄድ ነው more ውጤታማ የሆነ ነገር የሚያስገኘው።
ሰለላሁ ዐለይሂ ወሰለም።
እና ያነሳሁት ከዛ አንጻር ነው። የሆነ ትንሽ ትንሽ ነገር ሆኖ ግን ሁሌ የሚደረግ ነገር ብዙ ጊዜ ለውጤት ያደርሰናል ማለት ነው እና ከዛ አንጻር ነው። እና የቤተሰብን ድጋፍ ሁሌ ይኖረናል ማለት ደግሞ አይደለም። በዛ ጊዜ ደግሞ የሚጠቅመንና እንድንሄድ እንድንገፋ የሚያደርገን ጎላችን ነው። መጀመሪያ ላይ የሆነ ግብ ይኖረናል። ያንን ግብ ለማሳካት ምን እናደርጋለን፣ ይሄ ባይሆን plan B ያችን ምንድን ነው የሚለውን ነገር ቀድመን ስናስብ ነገራቶች እንደዛ ይቀላሉ ነው እንጂ ቀላል አይደለም። ሲወራ መጽሐፍ ወይም ደግሞ masters program መማር፣ field መቀየር፣ ሁሉም የራሱ የቀን ዕለት ዕለት challenge ኦች ይኖሩታል እና ዱዓ እናደርጋለን፣ እኛ የምንችለውን እናደርጋለን፣ የቀረውን ደግሞ አላህ ይሞላበታል። እንደዛ ነው።
ማሻአላህ ጀዛኪላህ ኸይር። እንግዲህ እዚህ ምስሉ ላይ የምናያቸው አቡ ኢምራን፣ ኡሙ ኢምራን እንግዲህ ቤተሰቦች ናቸው። እስኪ እንተዋወቃቸው ልጆችን።
Yeah፣ ኢምራን ይኸው መሀል ያለው አብሮን የመጣው ኢምራን እሱ ነው የመጀመሪያ ልጃችን። አሁን 12 ዓመት ሊሆነው ነው፣ 11 ዓመቱ ነው አሁን። እድሜ ሲጨመርባቸው የዚህ ሀገር ልጆች አንድም ዓመት ሲቀር አንድም ቀን ብትቀር አይቀበሉም። 11 ነኝ ነው የሚለው፣ አሁን 12 ሊሞላው ነው። ከኔ ጎን ያለችዋ ደግሞ ኢልሃም ነች። እሷ ሁለተኛ ልጃችን ነች። እሷ ደግሞ 8 ዓመቷ ነው። ኢማን ደግሞ ከኢምራን ጎን ወይም ደግሞ ከአቡ ኢምራን ጎን ያለችዋ ነች። እሷ ደግሞ ሶስተኛዋ ነች። ያው እነዚህም ሁሉ ትምህርት እየተማርኩኝ 5 ዓመት ከ associate degree እስከ bachelor አሁንም እንዲሁ ስማር ያው አብረውኝ ልጅ እየወለድኩኝ እንደዛው C-section እየሆንኩኝ አብረውኝ ያደጉ ልጆች ናቸው እየተማሩ። ያንንም ነገር ስናደርግ አብረው journey ውን ስንጓዝ የትምህርቱን schedule ኡን ሁሉንም ነገር ያውቁታል በቃ እነሱ ራሳቸው። እና የመጨረሻው ልጅ ሀሩን ደግሞ 2 ዓመቱ ነው፣ አሁን ቅርብ ጊዜ ነው የሆነው ማለት ነው። እና yeah፣ እነዚህን ይመስላሉ።
ማሻአላህ በጣም ደስ የሚል ነው። የእናንተ የመጨረሻ ልጅ ነው ሀሩን፣ የእኛ ደግሞ የመጀመሪያ ልጃችን ነው ሀሩን።
ማሻአላህ።
መልካም። እዚህ ላይ አንድ ማንሳት የምፈልገው ሌላኛው ነገር በተለይ ከአንድ የላከልኝ አንድ መጽሐፍ ነበር አቡ ኢምራን እና አዲስ መጽሐፍ እየጻፍሽ መሆኑንም ሰማሁኝ። መጽሐፉ እንግዲህ በእንደዚህ ያሉ ጉዳዮች ላይ አሁንም እየተማርሽ ልጆች እያሳደጉ፣ በነገራችን ላይ ልጆች ራሳቸው እያንዳንዳቸውን ችለው ከአንድ ዲግሪ ወይም ከዛ በላይ ናቸው እያንዳንዱ ልጅ እና የየራሳቸው የሚፈልጉት ጊዜ አለ፣ የሚፈልጉት ልክ ራሱን የቻለ በጣም የራሱን ሰርክል የሚፈልግ ነው።
ናቸው። ትክክል።
እና አሁን ደግሞ አዲስ መጽሐፍ ለመውጣት ዝግጅት ላይ ነው ያለውና የመጽሐፍ እንግዲህ ርዕሱ ምንድነው የሚለውን እንግዲህ ሚስጥር ስለሆነ ላንጠይቅ እንችላለን። እስኪ ስለ አዲሱ መጽሐፍ ንገሪኝ። ምን ይመስላል? ዝግጅቱ አልቋል? በምን ሁኔታ ላይ ነው ያለው?
አዎ፣ ይህም አሁን እየሄደ ያለ ነው። ያው ተጽፎ አልቋል። Editing እንዳልኩ ቅድም ብዙ step ኦች አሉት መጽሐፍ ሲጻፍ። ይህም የልጅ መጽሐፍ ነው፣ ግን ከመጀመሪያው መጽሐፍ ያኛው children's book ሆኖ picture book የሚባል ነው። 36 ገጽ ያለው ነው ያኛው። ይሄኛው ደግሞ ትንሽ ከ picture book ወደ chapter book የሚሄድ ሆኖ አጠቃላይ ይዘቱ እና እንትኑ እንደተባለው ያው cover reveal በሚል ነው። እዚህ ጋር ትላንትና ነው post ያደረግኩት፣ የመጣ ነው የሚለውን ለማሳየት ነው። እና ስራው እየሄደ ነው። በሚቀጥለው ዓመት መጀመሪያ አካባቢ ነው ይወጣል ተብሎ የሚታሰበው አላህ ካለ ኢንሻአላህ። እና ያው ይሄም inspiration ኑ የመጣው ከራሴ ልጆች ነው። በተለይ በዚህ በ pandemic ኩ ጊዜ ብዙ ቤት ውስጥ ሆነው game ይጫወታሉ ልጆች እና ብዙ ጊዜ game ሲጫወቱ ምን ሲሉ ኦንላይን ላይ ሆኖ ኢንተርኔት ላይ ሆኖ ያለውን safety ብዙ ጊዜ አናስበውም። እና ከዛ አንጻር ልጆች በተለይም ደግሞ እኔ የምሰራው cyber security field ላይ ስለሆነ online safety ን እንዴት ማስተማር እንችላለን፣ ለልጆች እንዴት safe መሆን ይችላሉ፣ እንዴት password ኦቻቸው እንዴት መጠበቅ ይችላሉ የሚሉትን ነገሮች ለማስተማር የታሰበ ነው። ሁለተኛው ነገር ደግሞ ያለሁበት field ብዙ ጊዜ ሴቶች የሉም። ብዙ ጊዜ field ውስጥ cyber security ውስጥ ብዙ ሴቶች የሉም። 71 ነጭ ወንዶች ብቻ ያሉበት field ነው 71%። እስከ ቅርብ ጊዜ ድረስ ደግሞ 11% ሴቶች ብቻ ያሉበት field ነው cyber security፣ ወይም ደግሞ አሁን 24% ሆኗል። ግን እንደዛ ደግሞ ስንል ጥቁር ሴቶች ደግሞ እያልን ስንሄድ በጣም እየወረደ አጠቃላይ ጥቁር ደግሞ ወንድም ሴትም ብለን ስናስብ 70% እየወረደ ነው የሚሄደው። እና እዛ field ውስጥ የ cyber security በጣም ጥሩ ብር መገኘት የሚችልበት ወይም ደግሞ meaningful የሆነ career ነው። እና ያንን ነገር ከልጅነታቸው ጀምሮ ልጆች ይሄም ልክ ዶክተር፣ ፓይለት እያለን እንደምንለው field ኦች ይህንንም እንደ cyber security field ንም እንደ future ትምህርት የስራ option ኣቸው እንደሆነ አውቀውት የሚያሳውቅ አይነት መልእክት የያዘ መጽሐፍ ነው። እና በቅርብ ጊዜ ያው cover ኡንም reveal ይደረጋል፣ title ኡንም ይደረጋል። ግን ስራው ያው እየሄደ ነው። Next ይወጣል ተብሎ ይታሰባል። እና ጠቃሚ መልእክት አለው ብዬ ያሰብኩትን ነገር ነው ለመጻፍ የማስበው። እና ይሄኛውም self published ነው የሚሆነው። እና እንግዲህ ኢንሻላህ ሲወጣ ለ pre-order ኡ እናሳውቃለን ማለት ነው።
መልካም፣ ኢንሻአላህ ቀጣዩ መጽሐፍም ሲወጣ ያን መልሰን እንገናኛለን ተስፋ አደርጋለሁኝ። ሰፊ ነገሮች ማውራት የነበሩን ነበሩ። ነገር ግን ከአንቺም የሰዓት ጥበት አንጻር የተወሰኑ ጥያቄዎችን አንስቼ ሌላ ጊዜ ደግሞ መጽሐፍሽ ሲወጣ በስፋት እንገናኛለን። በዛም መሀል ምናልባት ጊዜ የሚኖርሽ ከሆነ ተጨማሪ ምናልባት የሴቶች የልጆች ፕሮግራምም ያስፈልገናል እኛ በዛም ላይ የምታግዥኝ ይሆናል ብዬ ተስፋ አደርጋለሁኝ። እስኪ የተወሰኑ ነገሮችን ላንሳ። በተለይ ከልጆች አስተዳደግ ጋር ከዚህ ሀገርም ከቴክኖሎጂውም አንጻር በጣም ከባድ ነው እንደሚታወቀው እና ልጆችን በስነ ምግባር ከማሳደግ አንጻር እንዲሁም ልጆችን በኢስላማዊ አደብም ይሁን ካለው አንቺ አሁን መነሻ የሆነሽ ነገር እዚህ ሀገር እንዳልሽው ብዙ ጥያቄዎች የምንኖርበት ማህበረሰብ አብዛኛው ሙስሊም ያልሆነ በባህልም የተለየ ማህበረሰብ ውስጥ ስንኖር ልጆችን በምንፈልገው መልኩ በባህልም ይሁን በቋንቋ ከዚያም አልፎ በተለይ ደግሞ በዋነኛነት ከዲን ከሸሪዓ አንጻር ትልቁ የዛሬም የነገም የዱንያ ላይ ብቻ ሳይሆን አኺራም ላይ ጭምር የምንጠየቅበት አማና ናቸው ልጆችና ከዛ አንጻር ምንድን ነው እስኪ ልምዳችሁን እስኪ አካፍሊን። አሁን አንዱ እነሱ ሂጃብ ጋር ተያይዞ በትምህርት ቤት የሚነሳላቸው ጥያቄ ነው ይህን መጽሐፍ እንድትጽፊ መነሻ የሆነሽ እና ከዛ አንጻር እስኪ ልምድሽን አካፍይን ወይም ልምዳችሁን ያንቺንም የባለቤትሽንም ጨምረሽ።
ያው አዎ፣ ያው የምንችለውን እናደርጋለን። አንደኛ ነገር እና ትልቁ ነገር ያው ቁርአን እንዲማሩ እናደርጋለን። በሳምንት 2-3 ጊዜ ቁርአን የሚያስተምራቸው አለ። ኦንላይን ገብተው ሁል ጊዜ consistently፣ ያው ሌላውም activity እንዳለ ሆኖ ማለት ነው። ምክንያቱም ትምህርት ቤት ይሄዳሉ፣ ቴኳንዶ ይማራሉ፣ ዋና ይማራሉ። እንደዚህ አይነት activity ዎችን ማድረግ ግዴታ ነው። በቃ መግባት አለባቸው፣ መማር አለባቸው። ስለዚህ ያ ደግሞ ጊዜን በጣም ይጠይቃል። እሱን ፕሮግራም አድርጎ መውሰድ፣ ከዛ በተጨማሪ ደግሞ ቁርአን እንዲማሩ ማድረግ፣ Islamic studies አለ፣ እንደዛ እንዲማሩ እናደርጋለን። ከዛ ውጭ ያው የሚያዩትን ነገሮች ነው። ብዙ ጊዜ እንደዚህ ተቆጣጥሮ ምናምን ብዙ ጊዜ ትንሽ ይከብዳል። More የሚሻለው ምንድን ነው እኔ የማስበው መነጋገር፣ በግልጽ መነጋገር በጣም አስፈላጊ ነው። ምክንያቱም ትምህርት ቤት ሲሄዱ አሁን ትልቁ ኢምራን middle school ገብቷል። ስለዚህ በጣም ብዙ ነገር ነው exposed የሚሆነው game ሲጫወቱ፣ ሲያወሩ እና በተከለከሉ ቁጥር እየባሰባቸው ነው የሚሄዱት። መፍቀድ፣ ብዙ ቁጥጥር፣ screen time ላይ የምታሳልፉት ሰዓት ይጎዳችኋል የሚለውን ነገር አሳስቦ የተወሰነ እንዘጋዋለን። የምንዘጋበት ጊዜ አለ። ይሄን በቀን ይሄን ያህል ነው መጠቀም እንችል ብለን እንዘጋለን። እንደዛም ሆኖ ግን አስቸጋሪ ነው በጣም፣ ምክንያቱም እነሱ game መጫወት ይፈልጋሉ፣ ከሌሎች ሰዎች ጋር ያወራሉ። በዛ አጋጣሚ ኢንተርኔት ላይ ሲሆኑ ከብዙ ነገር ጋር exposed ይሆናሉ እና communication ነው ትልቁ ነገር ነው ብዬ የማስበው፣ መነጋገር እና መንገር እና understand ያደርጋሉ። እኛ እንደምናስባቸው የሆነ ይፈጥናል። እንደኛ እንደምናድግበት ጊዜ እና የእነሱ የተለያየ ነው። የ6 ዓመት ልጅ አሁን ብዙ ነገር ኢንተርኔት ላይ ኢንተርኔት ምን እንደሆነ ያውቃሉ እና የወላጅ ቁጥጥር ክትትል ያስፈልጋል። ምክንያቱም ኢንተርኔት ላይ ያሉ predators ወይም እንደዚህ ልጆችን target አድርገው የሚያጠቁ እንትኖች ከቤተሰቦቻቸው ጋር የተራራቁ ሰዎችን ያውቃሉ። ብዙ ጊዜ እንዳትነግሩ ምናምን ብለው ነው የሚያደርጉት እና ያንን ነገር ለማራቅ እንዲያውቁ ማድረግ፣ awareness ን መፍጠር ነው። እኛ ብዙ ቴክኖሎጂ ማወቅ አለብን ማለት ሳይሆን open መሆን፣ መነጋገር ከነሱ ጋር፣ ብዙ time screen time ብዙ ጎጂ እንደሆነ፣ ኢንተርኔት ላይ ጥሩ ነገር እንዳለ ሆኖ መጥፎም ነገር እንዳለ፣ መተው ደግሞ የሆነ ነገር ሲገጥማቸው እኛ ጋር መተው ደግሞ መንገር ልምዱና ባህሉ እንዲኖራቸው ማድረግ ነው። ጥያቄውን መመለስ ከቻልኩኝ ወይ ወደ ሌላ ነገር ከገባሁ ምናልባት እስኪ አስተካክል።
አይ፣ ጥሩ ልምድሽን ነው ያካፈልሽን፣ ተገቢ ነገር ነው የተነሳው። በርካቶች እንግዲህ ከአንቺም ከባለቤትሽም ህይወት ብዙ ነገር የሚማሩት እንዳለ ተስፋ አደርጋለሁኝ። ዚነት ከማል እጅግ አድርጌ አመሰግናለሁኝ። ምናልባት ማጠቃለያ የምታነሽልን ነጥብ ካለ፣ ሰፊ ነው የህይወት ልምድሽ፣ የህይወት ጉዞሽ። ሌላም ጊዜ መልሰን እንደምንገናኝ አስባለሁኝ። በአዲሱ መጽሐፍሽ ወይም ከዛም በፊት እንደዚሁ የምንገናኘው ነገር ይኖራል።
ኢንሻአላህ።
በተለይ ብዙ ነገሮች ከአንቺ ህይወት ልንማራቸው የምንችላቸው በጣም በርካታ ነጥቦች አሉ። ለዛሬ ማጠቃለያ እናድርግለት። ምናልባት የምታነሺው ነገር ካለ እስኪ እድል ልስጥሽ።
ኢንሻአላህ። አይ በጣም በጣም ነው የማመሰግነው። እኔ ምናልባት የመጀመሪያ አማርኛ interview ያደረግኩት ይህንን ነው እና እንዳልከው ደግሞ ሰፊ ነው፣ ብዙ ነገርን ስለዳሰስን ያው እንትን ያልኩት ይኖራል፣ ግን ኢንሻአላህ ተመልሼ እንትን እላለሁ። በዛ በተረፈ በጣም አመሰግናለሁ መጽሐፌንም ስላስተዋወክልኝ እንዲሁም ደግሞ ያለኝን ተሞክሮ እንዳካፍል እድሉን ስለሰጠኸኝ በጣም አመሰግናለሁ።
እጅግ አድርገን እናመሰግናለን። አንቺም መልካም ፍቃድሽ ሆኖ ይህንን ሰፋ ያለ የህይወት ልምድሽን ተሞክሮሽን ለማጋራት ፈቃደኛ ስለሆንሽ እጅግ አድርገን እናመሰግናለን። እንዲሁም ደግሞ ባለቤትሽ አቡ ኢምራንም ይህንን ፕሮግራም በመያዝ የቴክኒክ ጉዳዩን ጨምሮ አጠቃላይ ሲያግዘን ስለቆየ እጅግ አድርገን እናመሰግናለን። የአንቺም የባለቤትሽም የህይወት ጉዞ ለሌሎች ጥሩ ተሞክሮ እንደሚሆን ተስፋ አደርጋለሁኝ። የልጆችም ድምጽ እየሰማሁ ነው አሁን።
ሀሩን ተነሳ ከእንቅልፉ።
ሀሩን ከእንቅልፉ ተነስቷል። ለነበረን ቆይታ እጅግ አድርገን እናመሰግናለን። በአዲሱ መጽሐፍሽ ወይም በሌላ ፕሮግራም መልሰን እስከምንገናኝ ድረስ ለአሁን በጣም እናመሰግናለን። ጀዛኪላ ኸይር።
ጀዛከላህ ኸይረን።
መልካም ክቡራን ተመልካቾቻችን እጅግ አድርገን እናመሰግናለን። የዛሬ እንግዳችን ዚነት ከማል ነበረች። በአማዞን ላይ መጽሐፏ እየተሸጠ ይገኛል። በተለይ በአሜሪካ፣ በአውሮፓ የምትገኙ የእርሷን መጽሐፍ በቀጥታ ከራሷ website ላይ በመግባት ማዘዝ ትችላላችሁ፣ order ማድረግ ትችላላችሁ። ከአማዞን ላይም በተመሳሳይ መልኩ እንደዚሁ ማግኘት ትችላላችሁ። የፌስቡክ ገጽም አላት። የ like ቁጥሩ በጣም አነስተኛ ነው። ምናልባት እሱን ለብቻም በፌስቡክም እናስተዋውቀዋለን። Zinet's Bookshelf ብላችሁም እንደዚሁ search ካደረጋችሁ የእሷ መጽሐፎች የምታስተዋውቅበት የፌስቡክ ገጽ ታገኛላችሁ። እሱንም like አድርጉት። Link ኦቹንም የመጽሐፉንም የምታገኙበትን የእሷን website ኡም የአማዞን እንዲሁም የፌስቡክ ገጿን ጨምሮ comment ላይ እናስቀምጥላችኋለን። እዛ ላይ ማግኘት ትችላላችሁ። እንዲህ ያሉ ስራዎችን ማበረታታት በጣም አስፈላጊነትና ወሳኝነት አለው። በተለይ በአሜሪካ ሀገር የራስን ማንነት የራስን እምነት ጠብቆ ማቆየት የራስንም የሆነ ከፍተኛ ጥረት የሚፈልግ በመሆኑ እንዲህ ያሉ ስራዎችን ደግሞ ማበረታታት ሀገራችንንም በመልካም የሚያስጠራ፣ ዲናችንንም በበጎ የሚያስጠራ፣ የሚያኮራ፣ ለልጆቻችንም ጭምር አርአያ የምትሆን ጭምር ስለሆነች ለልጆቻችንም እንዲህ ያሉ መጽሐፎችን በመግዛት ለምናውቃቸውም በዙሪያችን ለሚገኙ ሰዎችም ጭምር እንዲህ ያሉ ስራዎችን በመግዛት በስጦታ መልክ ጭምር በመስጠት ሂጃብን አስመልክቶ ያላቸውን አመለካከትም እንዲቀይሩ ከማድረግ አንጻር ትልቅ ሚና ይኖረዋል ብለን እናምናለን። በእንደዚህ ያሉ ዘርፎች እንዲሁም በሌሎች ዘርፎች ልምድና ሙያችሁ ልታካፍሉን የምትፈቅዱ ልታገኙን ልታናግሩን ትችላላችሁ። ከዚህ በተጨማሪም እኛም ደግሞ ጥቆማ የምትሰጡንም ሰዎች ካሉ እነሱንም ተቀብለን ለማስተናገድ ዝግጁዎች ነን። የዛሬውን ቆይታ እንድናደርግ ለፈቀደችው ዚነት ከማል እንዲሁም ደግሞ ለባለቤቷ አቡ ኢምራንም እጅግ አድርገን እናመሰግናለን። የዛሬው ልዩ ፕሮግራማችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።